ማሲንቆ ከባድ ነው በጣም። ክራር ትማሪዋለሽ፣ ኪቦርድም ትማሪዋለሽ በእንትን በቁጥር። የማሲንቆ ይቺ አንድ ክር ስለሆነች እጅሽ ሰነፍ ታለ ቅድም አይተሽኛል አይደል? ሲዞር በቃ እንደዛ እንትን ይላል። ስለዚህ አይደፍሯትም ይችን። እኔ ግን ነቀፌታም አልደረሰብኝም፣ ምንም አልደረሰብኝ። ተው ጓደኞቼ ጋር አሁን እኔ እጎን ቁሜ ስጫወት በጣም ነው ደስ የሚለኝ።
አባትሽ ነው ያስተማረሽ?
አባቴ ነው። ልጅም የለኝ እኔ፣ ወንድ ልጅ የለኝ፣ ሴት ልጅ የለኝ። ትማር አለ። ተፈለገችው ለምን አትማርም አለ አባቴ። ሌሎቹ ሲጠይቁት ይሄ ነገር የወንድ ነው ምናምን ሲሉት እንደ ቀልድ አሁን ችግር የለውም እኔ ልጅ የለኝም ወንድ ልጅ ምናምን ትማርልኝ ይላል አባቴ። እሱም እንዲያለው ጠቀመኝ እንጂ አልጎዳኝም። ስወጣም ማሲንቆን ይዤ ነው የመጣሁት። እናቴ በሞተች በ3 ቀኗ ነው ማሲንቆን ይዤ ወጥቼ ሄድኩት። እንደዚህ ሰደቃ ተሰድቆ የ3 ቀን ቃልቾቹ እየበሉና እየጠጡ እያለ ነው ውልቅ ብዬ ወጥቼ የጠፋሁት። እኔ አባቴ በሞተ 4 ወር ከ10 ቀኑ ነው እናቴ የሞተችው። እና በቃ ሄድኩኝ። ተመልሼም አልሄድኩ ሀገሬ። ሁሉም እትዬዋ ማምዬዋ እትዬዋ ማምዬዋ አይዞሽ ነው እኮ የሚለኝ። እኔ ደግሞ እዚህ ደሴ ውስጥ እንትን ብትይ እትዬዋ ጋሽዬዋ በሽ ነው ደስ ይልሻል። በቃ ሰምተሻቸው እንደሆነ እትዬዋ ጋሽዬዋ ነው የሚሉሽ። ስለዚህ እኔ ምንም አይቆጨኝም አልወለድኩም ብዬ። ሁሉም ልጄ ነው። ሁሉም የተለዩ የተለዩ ደግሞ ልጆች አሉኝ እዚሁ ቡድኑ ውስጥ።
በጣም ደስ ይላል።
የኑሮ ሁኔታማ ቤት ተከራይቼ ነው የምኖረው።
የት ነው የምትኖሪው?
መናፈሻ።
እዚህ ደሴ?
አዎ፣ መናፈሻ ነው የምኖረው ደሴ። ተከራይቼ ነው ያለሁት። እንግዲህ እስቲ ቢያስታውሱም ብለን አሁን እያሰብን ነው። ባህል ቱሪዝም ምን በባህል ቱሪዝም እኮ ነው የተሰባሰብነው እኛ።
እሺ።
ተሰባሰብን። እኔ እንዴት እንደሆነ አላውቅም። እንደ አልችል አለመሰለኝ እንደገና ለዩኒቨርሲቲው አስረከበን እኮ።
እሺ።
እና ባህል ቱሪዝምማ ነፍሳችን እኮ ነው እንዴ! እሱ ባይኖር ማን ያስተዋውቀናል?
እውነት ነው።
እ?
እውነት ነው።
እኮ ታዲያ አሁን ያሉ እነ ኃይሉ በጣም በጣም ነው የሚንከባከቡን። ኧረ ሁሉም ሁሉም ከላይ እስከታች። አዎ፣ በጣም ነው የሚንከባከቡን። እንደው መቼም እነሱም አልቻሉም እና ነው እንጂ ቤት እንዲያገኙ ድረስ ጽፈውልኝ ሰጥተውኝ ነበር። ግን ምን ታደርጊዋለሽ? አሁን የያዘልሽ ሰውዬ ተቀየረ ይሉሻል። ምንም ማድረግ አልቻልንም። ስለዚህ አለዛ እንዲያው አለ ባህል ቱሪዝም እንዴት እንንቀሳቀሳለን? በጣም ነው እንትን የሚከታተሉ። የህዝቡ አለማስተዋስ።
ህዝቡ ማለት?
የሰው አለማስተዋስ እኮ ነው። ወይ ወደቀች። አሁን አመጡኝ፣ እዛ አስገቡኝ። በቃ እኔ እኮ እዛ የቀን ስራ ስሰራ 3000 ብር አገኛለሁ። እዛ ስሰራ የነበር ጊዜ። እዛ አሁን መጣሁኝ አገሬ ብዬ ፈለጉኝ፣ አመጡኝ፣ መጣሁ። መቼም እንግዲህ አልሐምዱሊላህ እየሰራን ነው ያለን። ዩኒቨርሲቲ ባይኖር ወድቀናል። በቃ ዩኒቨርሲቲው ነው ያነሳን።
ዩኒቨርሲቲ ማለት ወሎ ዩኒቨርሲቲ?
ወሎ ዩኒቨርሲቲ፣ አዎ። እና እኔ ሲፈርስም አናቅ፣ ሲያባርሩ አናቅ፣ ምኑንም የምናውቀው ነገር እኮ የለም። እዚህ ሁኑ እዚህ አንቺ አለቃሽ ይሄ ነገር ይሄ እንደዚህ ሊሆን ነው እና እንደዚህ ተጠንቀቂ ምናምን የሚባል ነገር አለ አይደለም? አዎ፣ የኛ የለም እንደዚህ ያለ ነገር። ዝም ብለው ሂዱ ሲሉን መሄድ ነው። እኛ ባህሉ እንዳይጠፋ ብለው ነው እኛ ሰብስበው እዛ ያስገቡት። እኛ ልንሰራላቸው አይደለም፣ አሁን ቅርስ ናቸው ብለው ነው ያስገቡት።
ተማሪዎች ታስተምራላችሁ አይደለ? ታሳያላችሁ።
እኛ ተማሪዎቹን አይዟችሁ እያልን እንትን እንላለን። እንግዲህ እኛን እያዩ ላሊበላ የኪነት ቡድን ነው የሚባለው ቡድኑ ባህል አምባው የኛ ነበር፣ ወስዶታል። ከተማ ይሄ ከተማ ምንትሴው እነሱ ናቸው አሁን የተረከቡት መሰለኝ በኢህአዴግ ጊዜ እንጂ እኛ እኮ ተወልደን እንዲያደግንበት ነው የምንቆጥረው። ወሎ ባህል አምባር ተወልደን እንዲያደግንበት በዛ ስንሄድ እናለቅሳለን። እሱ ነው እንግዲህ ቤታችን፣ ማጥንያችንም መስሪያችንም ሁሉም እሱ ነው። እዛው ተኝተን እዛው አጥንተን ነው የነበረው እና አሁን ከተማ ወስዶታል። እኔ በላሊበላ ኪነት ተመርጬ ኮሪያ ሄጃለሁ። የወጣቶች ፌስቲቫል ነበር ኮሪያ ማለት ነው። በሰማንያ ስንት ነው? 80ዎቹ ውስጥ ነው። እዛ ሄጃለሁ። ሱዳን ሄጃለሁ። በደርግም ጊዜ በኢህአዴግም ጊዜ ሁለት ጊዜ ሄጃለሁ። አሁን ባለፈው በቅርብ ጊዜ ሄጃለሁ፣ በኢህአዴግ ጊዜ ማለት ነው። በተረፈ ኢትዮጵያን በሙሉ ቀበሌ ሳይቀር ሂደናል፣ በቡድን ማለት ነው።
ላሊበላ።
ላሊበላ ኪነት እና እኔ ደስተኛ ነኝ። እስከሚፈርስ ድረስ ወድቄያለሁ፣ ደምቻለሁ። እስከ ጓደኞች በቃ በኦራል ተንገላተናል። ብዙ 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 በረሃ አሰብ ብትዩ ማን ብዬ ልጥቀስልሽ? እስከ ጠረፍ እስከ ጠረፍ እስከ ጠረፍ እስከ ጠረፍ ድረስ በአራቱም አቅጣጫ ሂጅበት እንግዲህ ይሄን ሁሉ ሰርተናል፣ ወርቀናል፣ ደምተናል። ብዙ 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 በኃይል በዚህም ነው እኛ ህዝቡ አሁን እንዲህ አድርጎ የያዘን ያውቃል፣ እንዴት እንደነበረ ያውቃል። እና እኔ ህዝቤን በጣም ነው የማመሰግነው። ኧረ በእናትሽ እኔ ይወዱኛል፣ እወዳቸዋለሁ፣ አይከፋኝም። የመጀመሪያ ሱዳን ሄድን ጊዜ የመጀመሪያው ጊዜ ምን አደረኩኝ? ሊፍት አለ። አሁን ሊፍቱ ለካ ልብስ አጥቦ እዛ ላይ ቆሻሻውን ልብስ ስታደርጊ ይዞ ሄዶ ልብስ ታጥቦ ነው የሚመጣው። እኔ ሻንጣዬን አራግፋለሁ ብዬ የታጠበውን ሻንጣ እንትን ልብስ ሁሉ እዛ ላይ አደረኩት። ዞር ስር የለም። አሁን በቃ የት ልግባ? ብቻዬን ነው አልጋ ያዝኩት። ብቻ ለብቻ ነው የሚያዘው። የት ልግባ? ብዞር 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 ድክም ሲለኝ ሻወር ወሰድኩኝና ዝም ብዬ ቁጭ አልኩኝ። የለበስኳት ልብስ ብቻ ናት እኮ ያለችው። አሁን ቁጭ ብዬ ወደ ሻወር ገባ ብዬ ውጥት ስል መጥቶ ቁጭ ብሏል። ታጥቦ ተተኩሶ ምን ብሎ አሁን እላይቱ ላይ የታጠበ ልብስ አታርጉ የሚል ጽፈው ላኩልኝ። ያናት ያንን የማውቀው ነው የገጠመኝ።